የኮሮና ቫይረስ እንግዲህ ኢትዮጵያ ውስጥ መገኘቱ ከተገለጸ ልክ በዛሬዋ ቀን ሁለተኛ ወሩ ተቆጥሯል። እስካሁን ድረስ እንግዲህ ከቫይረሱ ጋር በተያያዘ 39,048 ለሚሆኑ ሰዎች ምርመራ ተደርጓል።
አሁን እንግዲህ ከዛ ባሻገር በእስካሁኑ ሂደትም በቫይረሱ የሚያዙ ሰዎች የውጭ ሀገር የጉዞ ታሪክ ያላቸው፣ ቫይረሱ ካለበት ሰው ጋር ግንኙነት ያላቸውና ፈጽሞ የጉዞ ታሪክ የሌላቸው ሰዎች ይገኙበታል። ባልደረባችን የሸዋ ማስረሻ ደግሞ እዚህ ላይ ትኩረቷን አድርጋ ያዘጋጀችውን ልታካፍለን ስቱዲዮ ቢ እየጠበቀችን የምትገኘው የሸዋ ወዳንቺ።
አመሰግናለሁ ራህዋና ኃይለ ሚካኤል፣ እንደምን አምሽታችኋል ተመልካቾቻችን። እንግዲህ በአጠቃላይ ዛሬ ልናይ የወደድነው በሀገራችን በየቀኑ የቫይረሱ መገኘት ከተገለጸበት ቀን አንስቶ ማለት ነው ቁጥሮች ይገለጻሉ። ይህን ያህል ሰዎች በቫይረሱ ተይዘዋል፣ ይህን ያህሉ በውጭ ሀገር ቆይታ የነበራቸው ናቸው፣ ይህን ያህሉ ደግሞ ንክኪ የነበራቸው፣ አሁን አሁን ላይ ደግሞ እየሰማን እንዳለነው ከሁለቱም ወገን ያልሆኑ ሰዎች በዚህ ቫይረስ መያዛቸው እየተገለጸ ነው። ዛሬ ሁለተኛ ወሩን ደፍኗል። በቫይረሱ የመጀመሪያው በኢትዮጵያ የተገኘው case ከተመዘገበ ጊዜ አንስቶ ነው። ታዲያ በእነዚህ 2 ወራት ውስጥ ምን አይነት ቁጥሮች ተስተውለዋል የሚለውን በሳምንታት እየከፈልን ነው የምንመለከተው። የመጀመሪያዎቹን ሳምንታት ስንመለከት መጀመሪያው ሳምንት ላይ እንደሚታወቀው የዛሬ 2 ወር መጋቢት 4 ቀን ነበረ የመጀመሪያው በቫይረሱ የተያዘ ሰው መኖሩ የተረጋገጠው በሀገራችን። የ48 ዓመት ጃፓናዊ ከቡርኪና ፋሶ ወደ አዲስ አበባ ጉዞ ያደረገ ግለሰብ ነበረ። ከዚሁ ጋር ተያይዞ ታዲያ ከግለሰቡ ጋር ንክኪ የነበራቸው ሌሎች ሶስት ሰዎች፣ ሁለት ጃፓናዊና አንድ ኢትዮጵያዊም በቫይረሱ መያዛቸው ተረጋግጦ ተነግሯል። ከዛ በፊት ባሉት ሳምንታት ስንመለከት ቫይረሱ ወደ ሀገራችን ከመግባቱ በፊት የሌሎች ሀገራትን አሃዞች ስንመለከት ነበረ። በሀገራችን ደግሞ በቫይረሱ የተያዙ ሰዎች አሉ ተብሎ እንግዲህ ይነገር ከነበረበት ወይም ደግሞ በቫይረሱ የተያዙ ሰዎች አሉ የሚለውን ማረጋገጫ ለመስጠት ጥቆማዎችም ለኢንስቲትዩቱ እንደዚሁ ይቀርቡ ነበረ። በጥቆማዎቹ መሰረት የተደረጉ እንዳለ ማጣራቶች negative የሚለውን በቫይረሱ ያለመያዝ ምልክትን የሚያሳዩ ነበሩ ማለት ይቻላል። የመጀመሪያዎቹን አራት ሰዎች እናስታውሳለን። ከዛ ቀደም የነበሩትን ተጠርጣሪዎች ትተን በግልጽ በለይቶ ማቆያ የተገኙትን ማለት ነው እንዲቆዩ የተደረጉትን አራቱም ቫይረሱ እንዳልተገኘባቸው ተነገረ። ከዛም በኋላ ሌሎች ቁጥሮች መጡና እነሱም እንዲሁ በምርመራው ቫይረሱ እንደሌለባቸው ተረጋግጦ ነበረ። ያኔ እንደምታስታውሱት ይህ የቫይረስ ምርመራ ላብራቶሪ ውጤቱ ወደ ደቡብ አፍሪካ ተልኮ ነበረ ይገለጽ የነበረው። ከዚያ በኋላ ግን በሀገራችን አቅምም እንዲሁ ይሄ ልየታ መደረግ ተጀመረና የመጀመሪያው መጋቢት 4 ቀን እኒህን ጃፓናዊ ተመለከትን ማለት ነው። በዚሁ እለት አንድ ከዱባይ የመጡ ወደ ሀገራቸው የገቡ ኢትዮጵያዊም እንዲሁ በቫይረሱ መያዛቸው ተረጋግጦ መጋቢት 7 ቀን ይፋ ተደርጎ ነበረ። ከዚህ ጋር በተያያዘ ከጃፓናዊ ጋር ንክኪ ያላቸው 117 ሰዎች ነበሩ ተለይተው እንዲቆዩና ምርመራ እንዲደረግላቸው የተደረገው። በዚህ ምክንያት ሶስቱ ተይዘዋል። በዚህ መልኩ ምርመራዎች መደረግ ጀምረዋል። ከየመጀመሪያውን ሳምንት ስንመለከት የጉዞ ታሪክ ያላቸው በአጠቃላይ ስምንት ሰዎች ነበሩ ቫይረሱ የተገኘባቸው። ከነሱ ጋር ንክኪ ያላቸው አራት ሰዎች እንዲሁ ቫይረሱ ተገኝቶባቸዋል። ሁለተኛው ሳምንት ላይ ከጉዞ ታሪክ ጋር በተያያዘ 10 ሰዎች ተገኙ። ንክኪ ያላቸው በተመሳሳይ እንደ ቀደመው ሳምንት ሁሉ አራት ሰዎች መሆናቸው ተነገረ። በሶስተኛው ሳምንት አንስቶ ደግሞ ለየት ያለ ሁኔታ በሀገራችን መተግበር ጀምሯል። ይኸውም የአስገዳጅ ለይቶ ማቆያ ነው። እንደምናውቀው ሁለት አይነት ማቆያዎች አሉ። አንደኛው በቫይረሱ የተጠረጠሩ ሰዎች ተለይተው ምርመራ እንዲደረግላቸው የሚቆዩበት ሲሆን፣ ሌላኛው ደግሞ ከውጭ ሀገር የሚገቡ ማናቸውም ግለሰቦች በአስገዳጅ ለይቶ ማቆያዎች ለ14 ቀናት ያህል ቆይተው ምርመራ እንዲደረግላቸው የሚካሄድበት አሰራር ነበረ። ከሚኒስቴር መስሪያ ቤቶች የተውጣጣው ኮሚቴም ይህንን አስገዳጅ መመሪያ እንዲሁም ደግሞ የኢትዮጵያ አየር መንገድም ወደ 30 ሀገራት የሚያደርገውን በረራ እንዲያቆም ከማድረግ አንስቶ ያለውን እርምጃ ወሰደና በዚህ ምክንያት በአስገዳጅ ለይቶ ማቆያ ውስጥ ያሉ ሰዎች ምርመራ ይደረግላቸው ጀመረ ማለት ነው። እንደምንመለከተውም እንግዲህ ይሄ ቁጥር እየጨመረ ነው የሚሄደው። ትልቁ ቁም ነገር የአስገድዶ ለይቶ ማቆያው በመምጣቱ የተነሳ ሰዎች ወደ ሌሎች አካባቢዎች ሄደው ከሌሎች ጋር ንክኪ ሳይኖራቸው በቫይረሱ መያዝ አለመያዛቸው እንዲለይ እድል ሰጥቷል ማለት ነው። ቁጥሩም እየጨመረ ሄዷል።
አምስተኛው ሳምንት ላይ ስናይ ደግሞ ንክኪ ያላቸውን ጨምረው የታዩበት ነበረ። ቀድሞ አስገድዶ ማቆያ ያልገቡ ሰዎች ነበሩ። ይሄ አስገድዶ ማቆያው ከመምጣቱ በፊት የገቡ ሰዎች ነበሩና በእነሱ አማካኝነት በአምስተኛው ሳምንት ላይ ከውጭ ሀገራት የመጡት 25 ሲሆኑ ንክኪ ያላቸው ግን 15 ሆነው ነው የተገኙት። በዚህ ምክንያት ነው እንግዲህ ቁጥር የጨመረው። ስድስተኛው ሳምንት በአንጻራዊነት የጉዞ ታሪክ ያላቸው እንደ መጀመሪያው ሳምንት 8፣ በንክኪ የያዛቸው ደግሞ ወደ 3 ቁጥር ያደጉበት ነበረ። ዛሬን ጨምሮ ያሉት ያሳለፍናቸው 2 ሳምንታት ደግሞ ቀድሞ ከነበረው ለየት ያሉ ክስተቶች የተስተናገዱበት ነበረ። ተመልካቾቻችን እንደምታስተውሉት ከሆነ እስከ ሰባተኛው ሳምንት ድረስ የጉዞ ታሪክና ንክኪ የሌላቸው ምንም አይነት ሰዎች በቫይረሱ አልተያዙም ነበረ። እንዳለ መረጃዎቻችን እንደሚያሳዩት የጉዞ ታሪክ ያላቸውና እንዲሁም ደግሞ በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው ሰዎች ናቸው ቁጥራቸው እየጨመረ ሄዶ የነበረው ከሰባተኛው ሳምንት ጀምሮ። አሁን እስካለንበት ስምንተኛው ሳምንት ግን ምንም አይነት ታይቶ የማይታወቅ case በሀገራችን መታየት ጀምሯል። እንደ መጀመሪያ ሁለት ሰዎች ነበሩ ባለፈው ሳምንት ቀድሞ ከነበረው በተለየ ሁኔታ ምንም አይነት ንክኪም የጉዞ ታሪክም ሳይኖራቸው ቫይረሱ እንደተገኘባቸው የተገለጸው። ይህን አሁን ስንመለከተውም እስከ ሰባተኛው ሳምንት ድረስ ቫይረሱ ይገኝ የነበረው በሌላ መልኩ ነበረ። ይሄ ተቀይሯል ማለት ነው። እነዚህ የተለየ ምክንያት አላቸው። አንደኛው ነገር የልየታ አቅማችን ከመጨመሩ ጋር ይያይዛል። በላብራቶሪ በየቀኑ በ24 ሰዓታት ውስጥ ምርመራ የሚደረግላቸው ሰዎች ቁጥር ጨምሮ ያኔ በመቶዎች ይቆጠር የነበረው ዛሬ ላይ 30,048 ሰዎች በላብራቶሪ ምርመራ እንዲለዩ ምርመራ እንዲደረግላቸው ተደርጓል። በዚህ ምክንያት የሚገኝባቸው ሰዎችም እንዲሁ ቁጥራቸው አሻቅቧል ማለት ነው። ከዚህ በተጨማሪ ደግሞ እንደ ጅቡቲ፣ ሶማሊያን የመሳሰሉ የጎረቤት ሀገራት ላይ የቫይረሱ መጠን በከፍተኛ ሁኔታ መጨመሩና ወደ ሀገራችን የሚገቡ ሰዎችም እንዲሁ ከዚሁ ጋር ንክኪ ኖሯቸው ቫይረሱ እየተገኘባቸው መምጣቱም ሌላኛው ሁኔታ ሆኗል ማለት ነው። ሚያዝያ 28 ነበረ ለመጀመሪያ ጊዜ ባሳለፍነው ሳምንት 17 ሰዎች ላይ ቫይረሱ ተገኘ በ24 ሰዓታት ምርመራ ተብሎ አስደንጋጭ የሆነውን የቁጥር ዜና የሰማ ነው ማለት ነው። በተከታዩ ቀን ደግሞ ይሄ አሻቅቦ 29 ደርሷል። እንዲህ እንዲህ እያለ ቁጥሮቹ እየጨመሩ ነው የመጡት ማለት ነው። ሌላ ደግሞ ቁጥሩ እንዲጨምርም ምክንያት የሆነው የቤት ለቤት ልየታ መደረጉ ነው። ለምሳሌ በአዲስ አበባ ብቻ ያለውን እንኳን ብንመለከት ለ3.1 ሚሊዮን ሰዎች የቤት ለቤት ልየታ ተደርጓል። ከነዚህ መካከል 971 ሰዎች ተጠርጥረዋል። 21ዱ ደግሞ ምልክቱን በማሳየታቸው ምክንያት በለይቶ ማቆያ እንዲሆኑ ተደርገዋል ማለት ነው። ይሄ መልካም ይሁን እንጂ አሁን ላይ ያሉት ቁጥሮች ግን በቀጣይ ቀናት ሊጨምሩ እንደሚችሉ አመላካች የሆኑ ነገሮችን እያየን ነው የምንገኘው። ከቫይረሱ ከተያዘ ሰው ጋር ንክኪ ያላቸው ሰዎች ዛሬ ላይ ያለውን ቁጥር ስንመለከት 49 ደርሷል። ከዚህ በተጨማሪ ደግሞ ምንም አይነት የጉዞ ታሪክ የሌላቸው፣ ምንም አይነት ንክኪ የሌላቸው ሰዎች ቫይረሱ ከየት እንደተላለፈ በመጠራት ላይ ያሉ 22 ሰዎች እስከ ዛሬ ዕለት ባለው ታይተዋል ማለት ነው። ይሄ እንግዲህ በተከታይነት ደግሞ ከነሱ ጋር ንክኪ ያላቸው ሰዎች ተመርምረው በ14 ቀናትም እንዲህ ይፋ በሚደረጉ ሰዓት ይሄ ቁጥር በከፍተኛ ሁኔታ ሊያሻቅብም ይችላል ማለት ነው። ስለዚህ ሁልጊዜም ጥንቃቄ አይለየን እንደሚባለው ሁሉ አሁን ላይ ደግሞ ያለው ሁኔታ በእነዚህ አስገዳጅ ምክንያቶች የከፋ ሆኗልና የሚነገሩንን የጥንቃቄ ምልክቶች የበለጠ ተግባራዊ እንድናደርግ የሚያስገድዱንም ጭምር ናቸው ማለት ነው። አጠቃላይ በ2 ወራት ውስጥ ያለው በሀገራችን በቫይረሱ የመያዝ መጠን እንዲሁም ደግሞ ተለዋዋጭ ሁኔታዎቹ እዚህ ላይ ደርሰዋል ማለት ነው። ኃይለ ሚካኤልና ረህዋ።